ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ለዛሬ ደግሞ እንደምትመለከቱት በጥቅል ጎመን ተጠቅልሎ የበሰለ ስጋ አሰራርን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ ቪዲዮን ከወደዳችሁ like እና share በማድረግ አብራችሁን ቆዩ። ወደ አሰራሩ እንሄዳለን። እዚህ ጋር ድስት እጥድና ቅቤ አቀልጣለሁ። ቅቤ ከሌላችሁ በዘይት መጠቀም ትችላላችሁ ማለት ነው። ቅቤው እንደዚህ ሲቀልጥልኝ ደቆ የተከተፈ ቀይ ሽንኩርት 3 ራስ ቀይ ሽንኩርት ድቅቅ አድርጌ ከተፌ እንደዚህ ካዘጋጀሁ በኋላ ጨምረዋለሁ። ባሮ ሽንኩርት 2 ባሮ ሽንኩርት፣ ነጭ ሽንኩርት ደግሞ አንድ የሾርባ ማንኪያ ደቆ የተከተፈ ነጭ ሽንኩርት ጨምራለሁ። ከዚያ በኋላ አንድ ላይ በሚገባ ጥብስ እናደርገዋለን ማለት ነው። እንግዲህ ለአሰራርም ቢሆን በጣም ቀላል የሆነ የምግብ አሰራር ነው የማሳያችሁ። በዚያ ላይ ለራት ሊሆን ይችላል፣ ለምሳ ሊሆን ይችላል። ለፈለጋችሁ ጊዜ የምታቀርቡት የምግብ አሰራር ቀለል ያለ በዚህ መልኩ ሰርተን እንጠቀማለን ማለት ነው። ከሾርባ ጋር ብናቀርበው በጣም በዚያ ላይ ጤናማ ነው። እንግዲህ ሞክሩት፣ ትወዱታላችሁ። በጣም ነው የሚጣፍጠው። አሁን ሽንኩርቱን በደንብ አድርጌ አቁላለዋለሁ ማለት ነው። እየከደንን እንደዚህ ሽንኩርቱን በደንብ ካበሰልን ከዚያ በኋላ ወደ ቀጣይ አሰራር እንሄዳለን ማለት ነው። ሽንኩርቱን ግን ያው ቁሌቱ ላይ ነው የምናበስለው። በደንብ እስኪበስልና ጥብስ እስከሚል ድረስ በቅቤ በደንብ እናቁላለዋለን ማለት ነው። እንዳያችሁት እንግዲህ ሽንኩርቱን እንደዚህ በደንብ በሚገባ ካበሰልኩትና ከጠበስኩት በኋላ የተፈጨ ስጋ እጨምራለሁ። የተፈጨ ስጋውን ከሽንኩርቱ ጋር በደንብ አድርገን እናቁላለዋለን ማለት ነው። መረቅ እንዳይኖረው በደንብ ጥብስ እስከሚል ድረስ ስጋውን እያገላበጥን እንደዚህ እንጠብሰዋለን። በጣም ነው የሚጣፍጠው፣ ሞክሩት። ደግሞ ለአሰራርም ቢሆን በጣም ቀላል የሆነ አሰራር ያለው በቃ ብዙ ነገር አያስፈልገንም። አሁን ስጋውን በሚገባ እንደምትመለከቱት እያቁላላሁትና እያበሰልኩት ነው። ትንሽ እየከደንኩ ስጋው እንዲበስልልኝ እየከደንኩ አበስለዋለሁ ማለት ነው። እንደምታዩት ያው ብዙ መረቅ እንዳይኖረው እያደረግን እናበስለዋለን በደንብ ማለት ነው። እንደምትመለከቱት እንደዚህ አበስለዋለሁ። ያው ቪዲዮ እንዳይረዝም ብዬ ነው እንግዲህ ቆረጥ ቆረጥ እያደረኩ ነው ማሳያችሁ። አሁን እንደምትመለከቱት ቆንጆ ሆኖ በቃ ደርሶልኛል። ስጋውን እንደምታዩት ድርቅ አድርጌ ጥብስ አድርጌዋለሁ። እዚህ ላይ እንግዲህ ቃሪያ ከፈለጋችሁ መጨመር ትችላላችሁ፣ እንደ ፍላጎታችሁ ነው። እኔ ግን ለዛሬ አልጨምርም፣ ግን እንደዚህ አድርገን መስራት እንችላለን ማለት ነው። ትንሽ ድቅቅ ያለ ቃሪያ መጨመር ይቻላል።
ስጋውን በሚገባ ቆንጆ አድርጌ እንደዚህ ጠብሼዋለሁ። እንደምትመለከቱት ነው፣ ይበቃዋል። ከዚህ በኋላ ሩዝ አበስላለሁ። ስጋው እንደዚህ ከደረሰልኝ ሩዝ በደንብ ታጥቦ የተዘጋጀ ሩዝ ነው። ከዚያ በኋላ ድስት ላይ እናደርገውና ውሃ አንድ ብርጭቆ ሩዝ ከተጠቀምን 2 ብርጭቆ ውሃ አድርገን መቀቀል ይኖርብናል። ይቅርታ። እንደየሩዙ አይነት ስለሚለያይ አንዳንዱ ቶሎ ይበስላል፣ አንዳንዱ ደግሞ አይበስልም። ከዚያ በኋላ እንዲበስልልኝ ከድኜ ተወዋለሁ። እዚህ ጋር ደግሞ ጥቅል ጎመኑን ለመቀቀያ ውሃ እያፈላሁ ነው። ውሃው እንደዚህ ሲፈላልን ጥቅል ጎመኑን ሰፋ ሰፋ ያለ ቅጠል ቢኖረው ይመረጣል። በኋላ ለመጠቅለያ ስንጠቀልል እንዳያስቸግረን ሰፋ ሰፋ አድርገን ብንቆርጠው ጥሩ ነው። እንግዲህ እኔ እንደዚህ ቆራርጨዋለሁ። ከዚያ ነጥዬ ካጠቡ በኋላ በደንብ ከታጠበ በኋላ የፈላ ውሃ ውስጥ እንጨምርና ለ5 ደቂቃ ወይም 10 ደቂቃ በቂው ነው እንቀቅለዋለን ማለት ነው። ጥቅል ጎመኑን እቀቅለዋለሁ። ሩዙ እየበሰለልኝ ነው እንግዲህ እንደምትመለከቱት። አሁን እከድነዋለሁ። እንደምትመለከቱት እንግዲህ በጣም አናበስለውም፣ ትንሽ ነው ለመጠቅለል እንዲመቸን። ሩዙ ይሄው ውሃው መጠጥ ብሎ እየበሰለ ነው። እንደምትመለከቱት ትንሽ ነው የሚቀረው። ውሃው ሲመጥ ስሩ ሳይዝ ተጠንቅቀን ሩዙን ካበሰልን በኋላ ትንሽ ይቀረዋል። አሁንም ከድነውና እንዲመጥ ተወዋለሁ። ጥቅል ጎመኑ እንደምትመለከቱት እንግዲህ ይበቃዋል ማለት ነው። አያችሁት፣ እየፈላ ነው። እንደዚህ ሲሆን እናጠነፍፈዋለን። ትንሽ መታ ያርገው። ሩዙ እንግዲህ ደርሶልኛል፣ ይበቃዋል። እንደምትመለከቱት ውሃ ምናምን የለውም። በለስለስ ባለ እሳት መጨረሻ አካባቢ እሳቱን ቀነስ ማድረግ አለብን፣ ከስር እንዳይዝብን ማለት ነው። ከዚህ በኋላ እንግዲህ ያዘጋጀሁት ስጋ ላይ ሩዙንና ስጋውን አንድ ላይ እጨምርና አዋህደዋለሁ ማለት ነው። ስጋው እንደዚህ ደርሶልኛል። ከዚህ በኋላ ሩዙን ስጋው ላይ በመጨመር አንድ ላይ ቆንጆ አድርገን እናዋህደዋለን። ሩዙ ቆንጆ ሆኖ ነው የበሰለልኝ። ያው እንደየሩዙ አይነት ቢለያይም ውሃ ካነሰው ሳይበስል የሚያንስብን ከሆነ የፈላ ውሃ መሀሏን ትንሽ ከፈት አድርገን የፈላ ውሃ በመጨመር ማብሰል እንችላለን ማለት ነው። ደጋግመን ሳናበስል ሳናማስል ሩዙን ቆንጆ አድርገን ማብሰል ይኖርብናል። እንደምትመለከቱት ስጋውንና ሩዙን አንድ ላይ በደንብ አድርጌ አዋህደዋለሁ። በመቀጠል ቅመማ ቅመም እንጨምራለን። ቁንዶ በርበሬ 1 የሻይ ማንኪያ፣ የሮዝመሪና የነጭ ሽንኩርት የጨው ውህድ አንድ ላይ ተፈጭቶ የተዘጋጀ ቅመም ነው። 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ጨምሬያለሁ። አንድ ላይ አዋህደዋለሁ። ጨውን ያው እየቀመስኩ ስለማስተካክለው አነስ አድርጌ ነው የምጨምረው። እዚህ ላይ ማጂ ካላችሁ በማጂ መስራት ትችላላችሁ። አንድ ላይ እንደምትመለከቱት ሩዙን ቅመማ ቅመሞችን በደንብ አድርገን እናዋህደዋለን ማለት ነው። እንደዚህ አንድ ላይ በደንብ አድርጌ ካቀላቀልሁና ሁሉን ነገር ቀምሼ ከጨረስኩ ጨውን ምኑን ማስተካከል ስላለብን ቀምሰን ካስተካከልን በኋላ ነው ማለት ነው ጥቅል ጎመኑ ላይ እያደረግን የምንጠቀልለው። በሚገባ ደርሶልኛል። ከዚህ በኋላ ጥቅል ጎመን ላይ በጭልፋ እየቀነስሁ አነስ አነስ እያደረግን እንጠቀልላለን ማለት ነው። ቅጠሉ ያው ሰፋ ሰፋ ያለ ቢሆን እንግዲህ ካላችሁ ሰፋ ሰፋ ያለውን መጠቀም ለስራም ያቀልላችኋል ማለት ነው። አሁን ቀስ ብዬ ጠቀልለዋለሁ። እንደዚህ እየጠቀለለ ሁሉንም መጋገሪያ ፓትራ ላይ ወይም ትሪ ላይ እንደዚህ የዳቦ መጋገሪያ ላይ እያደረግን እንደረድረዋለን ማለት ነው። እያችሁት እንደዚህ መጠቅለል አለብን። እንደዚህ እያደረግን ሁሉንም ያዘጋጀነውን የስጋ ሶስና ጥቅል ጎመኑን እንደዚህ እያደረግን እንጠቀልለዋለን። በዚህ መልኩ ጨርሻለሁ ጠቅልዬ። አሁን የፈላ ውሃ እንደዚህ ካዘጋጀን በኋላ የፈላ ውሃ አንድ ስኒ የፈላ ውሃ ጨምርበታለሁ። ስናበስል ከስር እንዳይቃጠልብን ውሃ የፈላ ውሃ ወይም የአትክልት መረቅ ሊሆን ይችላል ጨምራችሁ አንድ ላይ ማብሰል ትችላላችሁ። አሁን oven ውስጥ አስገባዋለሁ። እንደምትመለከቱት እንዲበስል ይሄው እንደምታዩት እየበሰለልኝ ነው። ቆንጆ ሆኖ ሽታው ራሱ በጣም ነው የሚጣፍጠው። እንግዲህ እንደምትመለከቱት በዚህ መልኩ ደርሶልኛል። አያችሁት? በጣም ነው የሚያምረው። እንግዲህ ለዛሬ የነበረኝ የጥቅል ጎመን በጥቅል ጎመን ተጠቅልሎ የበሰለ ስጋ አሰራርን ይህን ይመስል ነበረ። እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።